መጥፎ የአፍ ሽታ ወይም በሕክምና ስሙ halitosis በተለያዩ ምክንያቶች የተነሳ ሁሉም ሰው ላይ በሚባል ደረጃ የሚፈጠር ችግር ነው። በብዛትም መጥፎ የአፍ ጠረን ያለው ሰው ለራሱ ላይታወቀው ስለሚችል ችግሩ በደንብ ላይታየውና መፍትሄ ላያገኝለት ይችላል። መጥፎ የአፍ ሽታ የተለያዩ መንስኤዎች ያሉት ሲሆን እነዚህ መንስኤዎች በደንብ ካልታወቁ ሽታውን ማስወገድ ይከብዳል። ስለዚህ መጥፎ የአፍ ሽታን በሚገባ ለማስወገድ እንዲረዳን ዋና ዋና መንስኤዎቹን በዛሬ ቪዲዮ ነግራችኋለሁ። አብራችሁኝ ቆዩ። አንደኛ፣ ደረቅ አፍ። አፋችን በተለያዩ ምክንያቶች ይደርቃል። ለምሳሌ ውሃ የማንጠጣ ከሆነ፣ በአፋችን ስንተነፍስና በመሳሰሉት ምክንያቶች። ይህ ሲሆንም አፋችን ውስጥ በቂ የሆነ ምራቅ ስለማይመረት አፋችን ውስጥ ያሉት ባክቴሪያዎችና ጥቃቅን የምግብ ትርፍራፊዎች ለረጅም ሰዓት አፋችን ውስጥ በመቀመጥ መጥፎ ሽታን ይፈጥራሉ። በቂ የሆነ ምራቅ አፋችን ውስጥ ሲኖር ግን በቀላሉ እነዚህን ባክቴሪያዎችና ጥቃቅን ምግቦች በማስወገድና በማጽዳት መጥፎ ሽታ እንዲቀንስ ወይም እንዳይፈጠር ያደርጋል። ለዚህ መፍትሄውም የምራቅ ምርት እንዲጨምርና አፋችን እንዳይደርቅ ብዙ ውሃ መጠጣት፣ ብዙ ፈሳሽና ውሃ ያላቸውን ምግቦች መመገብ ወይም ቶሎ ቶሎ በውሃ መግሞጥሞጥ ትልቅ ጥቅም አለው። ሁለተኛ፣ ንጽህና። በየቀኑ በትክክለኛው መንገድና ትክክለኛውን ግብአት ተጠቅመን አፋችን የማናጸዳ ከሆነ አፋችን ውስጥ የሚገኙት ባክቴሪያዎች የተራረፉ ምግቦችን በማብላላት መጥፎ ሽታ ያለው የሰልፈር ውህድን ይፈጥራሉ። እየቆየ ሲሄድም እነዚህ ባክቴሪያዎች የተለያየ አይነት የድድ ኢንፌክሽን፣ የጥርስ ህመምና የቶንሲል ድንጋዮችን ይፈጥራሉ። እነዚህም በራሳቸው መጥፎ ሽታን ያመጣሉ። ስለዚህ መፍትሄውም በቀን ሁለት ጊዜ ጠዋትና ማታ በደንብ መቦረሽ እንዲሁም በ mouthwash መግሞጥሞጥ፣ ምላስን በጥርስ ብሩሽ አሊያም በምላስ መፋቂያ ማጽዳት፣ በቀን አንድ ጊዜ የጥርስ መካከልን በ floss ማጽዳት እንዲሁም ከቻልን ደግሞ ከነዚህ ጎን ለጎን በኮኮናት ዘይት አፋችን ለ15 ደቂቃ ብንግሞጠሞጥ ጥርሳችን እንዲጸዳ፣ ባክቴሪያዎችና ቆሻሻዎች እንዲወገዱ እንዲሁም አፋችን መጥፎ ሽታ እንዳይኖረው ያደርጋል። ሶስተኛ፣ የተለያዩ የጥርስ ችግሮች። ከነዚህ ውስጥም የተቦረቦረ ጥርስ፣ የድድ ህመም፣ የጥርስ tartar፣ የቶንሲል ድንጋዮችና የተለያዩ ኢንፌክሽኖች ሲወጡብን በጣም መጥፎ የሆነ ሽታን ይፈጥራሉ። ይህ የሚሆነውም እነዚህን ችግሮች የሚፈጥሩት ባክቴሪያዎች በሚለቁት መጥፎ ሽታ ያለው ውህድ አማካኝነት ነው። ስለዚህ መጥፎ የአፍ ጠረናችን በእነዚህ ችግሮች የመጣ ከሆነ በሚገባ ለማስወገድ ሐኪም ጋር መቅረብ ይኖርብናል። የጥርስ ህመምና ችግሮችን ከመታከም ይልቅ ከመጀመሪያውኑ እንዳይፈጠሩ መከላከል የበለጠ ቀላል ስለሆነ ቅድም ያልኳቸውን መሰረታዊ የሚባሉ የጥርስና የአፍ ንጽህና አጠባበቅ መንገዶችን መከተል ያስፈልጋል። አራተኛ፣ አንዳንድ የምግብና የመጠጥ አይነቶች። አንዳንድ ምግብና መጠጦች በተፈጥሯቸው ጠንካራ ሽታ ስለሚኖራቸው ከተመገብናቸው በኋላ ሽታቸው ለረጅም ሰዓት አፋችን ውስጥ ይቆያል። ለምሳሌ ነጭ ሽንኩርትና ሽንኩርት፣ አንዳንድ ቅመማ ቅመሞች፣ ቡና፣ የታሸጉ ወይም የጣሳ አሳዎች፣ የወተት ተዋጽኦ፣ አልኮልና የመሳሰሉት። እንዲሁም ስኳርና ከፍተኛ የስኳር መጠን ያላቸው ምግብና መጠጦች ባክቴሪያ እንዲራባ ምቹ ሁኔታን በመፍጠር መጥፎ የአፍ ጠረንን ያባብሳሉ። በተቃራኒው ደግሞ አትክልትና ፍራፍሬዎች ለምሳሌ አናናስ፣ apple፣ ኪያር፣ ካሮት፣ እንጆሪና የመሳሰሉት፣ እርጎ፣ ቀረፋ፣ አረንጓዴ ሻይ፣ apple cider vinegar፣ የሎሚ ዝርያዎችና አረንጓዴ ቅጠላ ቅጠሎች መጥፎ የአፍ ጠረንን ለመቀነስ ይረዳሉ። አምስተኛ፣ ጾምና diet። ጾም ስንጾም ወይም diet ላይ ስንሆን ሰውነታችን ኃይል ለማግኘት ጮማችንን ሲያቃጥል ketones የተባለ ኬሚካልን ያመነጫል። ይህ ኬሚካልን በቀጥታ መጥፎ የአፍ ጠረንን ያመጣል። ስለዚህ በምንመገብበት ወቅት ኃይል የሚሰጡ ምግቦችን በደንብ ማካተት፣ diet ላይ ከሆንን ደግሞ ሽታውን ማስቲካ በማኘክና ብዙ ውሃ በመጠጣት ልንሸፍነው እንችላለን። ስድስተኛ፣ የአፍ ቁሳቁሶችን አለማጽዳት። Brace፣ retainer፣ denture እንዲሁም የጥርስ ብሩሾቻችንን በንጽህና ካልተያዙ በጣም ብዙ ባክቴሪያዎችን ስለሚይዙ መጥፎ የአፍ ጠረንን ከመፍጠርም በላይ የተለያዩ የጥርስና የድድ ህመሞች እንዲሁም ቢጫ ጥርስን ያስከትላሉ። ስለዚህ በየቀኑ በአግባቡ መቦረሽ፣ ማጽዳት ያሉብንን ቁሳቁሶች ወዲያውኑ ማጽዳት እንዲሁም ጥርስ ብሩሾቻችንን በየ3 ወሩ መቀየር አለብን። ሰባተኛ፣ ሌላ የጤና ችግሮችና መድኃኒቶች። ቅድም ከጠቀስናቸው የአፍ ውስጥ ችግሮች በተጨማሪም አንዳንድ የጤና ችግሮች መጥፎ የአፍ ጠረንን ያስከትላሉ። ለምሳሌ የመተንፈሻ አካላት ችግሮች፣ የስኳር ህመም፣ የጨጓራ፣ የኩላሊት እንዲሁም የጉበት ችግር መጥፎ የአፍ ጠረንን ሊያስከትል ይችላል።
በተጨማሪም አንዳንድ መድኃኒቶች መጥፎ ሽታ ያላቸውን ኬሚካሎች በመልቀቅ ወይም የምራቅ ምርትን በመቀነስ መጥፎ የአፍ ጠረንን ሊያስከትሉ ይችላሉ። የአፍ ጠረናችን በጤና ችግሮች ወይም በምንወስደው መድኃኒት የመጣ ከሆነ ንጽህናን ከመጠበቅ ጎን ለጎን በሐኪም እርዳታ ሊፈታልን ይችላል።